አዲስ አይደለም፣ ግን ደግሞ በተለያዩ ሕጎች ውስጥ በተበጣጠሰ መልኩ ተቀምጦ ሲሰራበት ቆይቷል። የንብረት ማስመለስ ሕግ አሁን ደግሞ አዋጅ ሆኖ በሕዝብ ተወካዮች ምክር ቤት ጸድቆ ወደ ስራ ገብቷል። አዋጁ በረቂቅነት ከነበረበት እስከ ጸደቀበት ዕለት ሲነሱ የነበሩ ጥያቄዎች መካከል 10 ዓመት ወደ ኋላ ሄዶ መስራቱ በቀዳሚነት ይጠቀሳል። የንብረት ማስመለስ አዋጁ ወደ ኋላ ሄዶ መስራቱ የወንጀል ተጠያቂነትን እንደማያስቀረው ሲነሳ፣ ይህም በወንጀል ሕጉ የተቀመጠው የይርጋ ገደብ እስካላለቀ ድረስ የሚዘልቅ መሆኑን ከጣቢያችን ጋር ቆይታ ያደረጉ የሕግ ባለሙያዎች ተናግረዋል።
ምንጩ ያልታወቀ ንብረት አለው ይሄ ሰው የሚለውን ወደኋላ ተመልሶ በፍትሐ ብሔር መጠየቁ አንደኛ የፍትሐ ብሔር የይርጋ ድንጋጌ ጋርም የሚጣረስ አይመስለኝም። እንደ ሕግ ባለሙያ ከዚህ ጋር የሚጣረስ ነገር አይኖረውም። ወንጀልም በተመለከተ ነው የ criminal justice principle ያልኩት non retroactivity ወንጀልም በተመለከተ ነው። እሱ ደግሞ በጠቅላላ የወንጀል ሕጉ መሰረትም የይርጋ ዘመኑ የሚታይ ይሆናል። ከዛ ጋር እስካልተጣረሰ ድረስ ይህንን አይነት principle ተጥሷል ሊባል አይችልም።
ባልተገባ መልኩ በአንድ ሌሊት እየተነሱ ሀብት እያፈሩ ያሉ ግለሰቦች በትጋት፣ በልፋት፣ በጥረት ሊያድጉ የሚችሉ የበርካታ ዜጎችን ሁሉ ሞራል እየገደሉ እያቀጨጩ ነው። እነዚህ ሰዎች ደግሞ እስከዛሬ ያካበታችሁት ሀብት በህግ እውቅና ተሰጣችሁ ማለት እኮ ነው። አዋጁ ከዛሬ ጀምሮ ስራ ላይ ይዋል ካልን ከትላንትና ጀምሮ ከትላንትና በፊት የነበሩ ሂደቶች ሁሉ ህጋዊነት ተላበሱ፣ ተጠያቂነት የለባችሁም ወደ ማለት ነው። ይሄ ደግሞ ለአዋጁ ራሱ የፍትሐዊ ተጠቃሚነት የሚለውንም መርህ ይጥሳል ማለት ነው።
አዋጁ ወደ ኋላ ሄዶ ይሰራል ሲባል ሕገ መንግስታዊ መብቶችን በሚጥስ መልኩ ሳይሆን ባልተገባ መልኩ የተፈሩ ሀብቶችን ማስመለስን ታሳቢ አድርጎ መሆኑን የሚያነሱት የሕግ ባለሙያዎቹም፣ ሕዝቡ ከዚህ አንጻር ሊረዳው የሚገባው ትልቁ ጉዳይ ግን አዋጁ ግለሰቦችን ማጥቂያ ሳይሆን ፍትሐዊ ሀብት ክፍፍልና ተጠያቂነትን ለማስፈን ታሳቢ ያደረገ መሆኑን ነው ተብሏል።
ማንኛውም ህግ ሲወጣ ቀጣይነት ያለው ለረጅም ጊዜ እንዲያገለግል ታስቦ ነው መውጣት ያለበት። መንግስታዊ ግዴታውን እየተወጣ በህጋዊነት ተመዝግቦ እያደገ እየበለጸገ የመጣ ሀብት ከሆነ ምንም የሚያስፈራው ነገር እኮ የለም። ስለዚህ የስጋቱ አካል ለመሆን እኮ ለስጋት የሚዳርገው ተሳትፎ ውስጥ እጁን የከተተ ሰው መሆን እኮ አለበት።
ዞሮ ዞሮ ፍትሐዊነትን ለማስፈን ነው። በነገራችን ላይ በወንጀል የወንጀል ፍሬ ነው። የወንጀል ፍሬ by the way ደግሞ ያው ለዛ ሰው ጥቅም መዋል የለበትም። የወንጀል ፍሬ ሆኖ ለዛ ሰው ጥቅም የሚውል ከሆነ አንደኛ ወንጀልን ያበረታታል። በነገራችን ላይ ሌሎችም እንደዚህ አይነት ነገሮች ላይ እንዲሰማሩ ሊያደርግ ይችላል። So እንደዚህ አይነት ነገሮችን ለመከላከል ቀድሞም ለማስተማር deterrence effect ም እንዲኖረው እንደዚህ አይነት ህጎች በጣም ጠቃሚ ናቸው የሚል እምነት አለኝ።
አቃቤ ሕግ ንብረት ማስመለስን በሚመለከት በፍርድ ቤት ክስ የሚከፍተው መቼና ምን አይነት ቅድመ ሁኔታዎች ሲሟሉ ነው የሚለው ጉዳይ በአዋጁ ውስጥ በግልጽ መቀመጡ ተገልጿል።
በአዋጁ አንቀጽ 5 ንዑስ አንቀጽ 1 ስር የተቀመጠው አንድ ሰው ህጋዊ ገቢው እና የኑሮ ደረጃው ካፈራው ንብረት ጋር የማይመጣጠን ሲሆን አንድ፣ እንዲሁም ያ ግለሰብ የወንጀል ድርጊት ውስጥ ተሳትፏል ሊያስብል የሚችል ምክንያታዊ ጥርጣሬ ሲኖር ሁለት። ስለዚህ ህጉን ቀረብ ብለን ስንመለከተው ህጉ የተደራጁ element ኦች አሉት። እነዛ element ኦች ሲሟሉ ነው እንጂ ዝም ብሎ በሚናፈስ ወሬ ተጨባጭ የሆነ መረጃ በሌለበት ሁኔታ፣ ተጨባጭ የሆነ ማስረጃ በሌለበት ሁኔታ አቃቢ ህግ ወይም ደግሞ መርማሪ የምርመራ መዝገብ እንደዚሁም ለፍርድ ቤት ክስ ይመሰርታል ማለት አይደለም።
በወንጀል ፍሬ የተፈሩ እንዲሁም ምንጩ ያልታወቁ ንብረቶች በኢኮኖሚ ውስጥ የሚያስከትሉት ጉዳቶችን ለመቀነስ ብሎም ፍትሐዊ ሀብት ክፍፍል እንዲኖር ለማድረግ ይህ አዋጅ ትልቅ አስተዋጽኦ እንዳለው ሲነሳ፣ በሌላ በኩል ደግሞ የጸረ ሙስና ትግሉን በተቀናጀ መልኩ ለመምራትና ውጤታማ ለማድረግም የነበሩ የሕግ ክፍተቶችን የሚሞላ ነው ተብሏል።
በሙስና በግለሰብ ደረጃም ሙስና እኮ ይሰራል። Necessarily የመንግስትና የህዝባዊ ልማት ተቋም ተሿሚ or ተቀጣሪ መሆን አይጠበቅበትም። በግለሰብ ደረጃ የተለያዩ ሙስናዎች ሊፈጸሙ ይችላሉ። ስለዚህ እነዚህን ሰዎች አድኖ ለመያዝ ከዚህ በፊት የነበረው የህግ ማዕቀፍ ያለበትን loophole ወይም ክፍተት የሚሸፍን gap filler የሆነ ወይም ደግሞ ክፍተት ሸፋኝ የሆነ የህግ ማዕቀፍ እንደመሆኑ መጠን ትልቅ አስተዋጽኦ ሊያበረክት የሚችል ነው የሚል እምነት አለኝ።